ከሰው ጋር እየሄድኩ፣ ብቻዬንም እየሄድኩ የሆነ ነገር እየገዛውም ከሆነ ደም ተፋለሁ። ሐኪም ቤት ሄጃለሁ። ከአንዴም ሶስቴ በአንድ አካባቢ ባለንበት ሆስፒታል ሄጄ ተራራ ላይ ነው ወደቅኩ። እንጨቱ ተሰበረ። የተሰበረው እንጨት ራሱ ወጋኝ። ልጄ አንድ ልጅ አለሽ፣ ምንድን ነው ጉዳዩ? እሞት ይሆን? ምንም ማድረግ ይፈራል። የለብህም አለኝ። ምን ማለት ነው የለብህም ትላለህ እንዴ? እኔ ያየሁትን እያየሁ እንዴት የለብህም ትላለህ? እግዚአብሔር ሰው እየጸለየ በጣም ህዝቡ እንግዲህ እንደዚሁ ነው። እየጸለየ ያለ ወደ ስፍራዬም አልደረሰ ከሩቁ ሲል ከወትሮ ከሚያመኝ እሺ፣ በመጀመሪያ እግዚአብሔር ይመስገን ስላያችሁት ነገር እግዚአብሔር ይመስገን። አሁን ድኜ በመካከላችሁ ስላቆመ ጌታ ከፍ ይበል። ጌታ ኢየሱስ ጌታ ነው። ስሜ ይደነቅ ደሜ ይባላለው። የመጣሁት ከአርሲ አቦምሳ አርባ ጉጉ ማለት ነው። ምድሯ ትንሽ ከባድ ነች፣ ስፍራዋ አስቸጋሪ ነው። በአስቸጋሪ ውስጥ ነው የመጣው። እግዚአብሔር በአስቸጋሪ ውስጥ መንገድ ስለሆነ ጌታ ጌታ ነው። ያመኝ ነበረና በጣም ያመኛል። አስቸጋሪ ነገር ነበር። ደም ነው የምተፋው። ደም መትፋት ማለት ደግሞ በሰው ልጅ ይከብዳል። እንግዲህ ለእናንተ አልነግራችሁም። እግዚአብሔር ግን ከዛ በላይ ስለሆነ ደም መትፋቱ ለ3 ዓመት ለ4 ዓመት አካባቢ ይሆናል። በየመሃሉ በየወራትና ቀናት መካከል አልፎ አልፎ ደም ነው የምተፋው። ከሰው ጋር እየሄድኩ ብቻዬንም እየሄድኩ የሆነ ነገር እየገዛውም ከሆነ ደም ተፋለሁ። አንዳንዴ የሰው ልጅ ምራቅ የሆነ ሰዓት ይተፋል። እኔ ግን ድንገት ስተፋ ደንግጬ ሰው እንትን ላይሉ ስል ቶሎ ብዬ በእግሬ እንትን እላለሁ። መሸማቀቅም አለ፣ ስጋትም አለ። ይሄ ለእናንተ አልነግራችሁም፣ ይከብዳል ሁኔታው። ግን እግዚአብሔር ከዛ ነገር አወጣኝ። እግዚአብሔር ትልቅ ነው። በእግዚአብሔር ሰው አልፎ እግዚአብሔር ቋጠሮዬን ስለፈታ እኔ እጅግ አመሰግናለሁ። ሐኪም ቤት ሄጃለሁ። ከአንዴም ሶስቴ በአንድ አካባቢ ባለንበት ሆስፒታል ሄጄ ሶስቴም ታይቻለሁ። ምንም ነገር የለም ነው ያሉኝ። አቃተን አሉ። So refer ም ቢሆን ጻፉልኝ። አልጻፉልኝ። እንግዲህ እነሱ አሰራር ምን እንደሆነ ባላውቅም ወደ አዳማ መጣውና የግል ሆስፒታል የግል ነው ታየው። እዛ እንግዲህ special የሚባሉ ናቸው። እዛም ታየው፣ ምንም ነገር የለም አለ ዶክተሩ። ምንም የለብህም፣ ሁሉ ነገሬን ነው በስነ ስርዓት የታየሁት። By the way የለብህም አለኝ። ምን ማለት ነው የለብህም ትላለህ እንዴ? እኔ ያየሁትን እያየሁ እንዴት የለብህም ትላለህ ብዬ ተናገርኩት። እኔ በዛን ሰዓት ሆቶኜ ማለት ነው። ምክንያቱም ጉዳዩ ከባድ ስለሆነ ምንም የለብህም አለኝ። በቃ ምንም ከሌለብኝ ሄድኩኝ። እኔ ግን ያመኛል፣ እኔ ግን ተፋለሁ በዛን ሰዓት። ነገር ግን ምንም ከሌለብኝ አሁንም ተቸገርኩኝ። ትዳር አለኝ፣ አንድ ልጅ ባለቤት አሉኝ ማለት ነው። ሲም ቴሌቪዥን እናያለን። ስናይ የሚሆነው ነገር መልካም ነው። በእኔ ምክንያት ሌሎችም ሰዎች መልካም ስለሆነላቸው፣ ስለዚህ በምናይ ሰዓት እኔና ባለቤቴ እናያለን። መሄድ አለብኝ እዛ አልኩ። በቃ ወሰንን ሁለታችን። በቃ ሂድ ሂድ ያው ተባባልን። እኔም ተነሳው፣ ዝም ብዬ ተነሳው። እግዚአብሔር ግን መንገድ ነው። አንዳንዴ ነገሩ ከባድ ስለሆኑ እኔ ከማወራው በላይ ነው መንገዱ። ስለዚህ መጣው እዚህ ጥቅምት 9 ይመስለኛል እዚህ መጣው። እግዚአብሔር ሰው እየጸለየ በጣም ህዝቡ እንግዲህ እንደዚሁ ነው። እየጸለየ ያለ ወደ ስፍራዬም አልደረሰ ከሩቁ ሲል ከወትሮ ከሚያመኝ ደረቴ ነው እንደሚያስተፋኝ እዚህ አካባቢ ነው። እንደ ሾክ እንደ ጦር ነው የሚወጋኝ ነበር። በጣም ያስቸግራል። ስጋት አለብኝ። ምክንያቱም ምንድን ነው ሐኪም ካላየው፣ ሐኪም ነርስ ነን ወይም ደግሞ ጎበዝ ነን የተባሉ ሰዎች ካላወቁት እንግዲህ እግዚአብሔር የራሱ አሰራር አለው፣ እግዚአብሔር ያያል በሚል ወደዚህ የመጣው። ልክ እሱ እየጸለየ ሌሎች እያሉ የማይሆን ነገር የተለየ ከወትሮ ይወጋኝ ነበር። በጣም ባሰብኝ። ወይን የሚወጣ ነገር የለም። ማነቅ ጀመረ። እዚህ ጋር maybe እያያችሁ ስለሆነ እንትን እያለ እየታገለኝ ነገር አለ። ከዛም በኋላ ተውከት ነው። ከዛ በቃ ያለውን ነገር አላቅም።
በኢየሱስ ስም። በኢየሱስ ስም ለቀህ ሂድ። ሰውነቱን ለቀህ ሂድ። ሂድ፣ በኢየሱስ ስም አዝዣለሁ። ከሰውነቱ ላይ ተነስ። የመተንፈሻ አካሉን ሁሉ ለቀህ ሂድ። መተንፈሻ አካሉን ሁሉ ለቀህ ሂድ። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ሰውነቱን ለቀህ ውጣ። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። አውጣ። ውጣ በኢየሱስ ስም። ያዘውና ያውጣው። ውጣ በኢየሱስ ስም። አውጣው በጌታ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። በድግምት ይገባል፣ በህልም ይገባል። መውጣት ነው ያለበት። ውጣ በጌታ በኢየሱስ ስም። አስወጡት። ውጣ በኢየሱስ ስም። ተመልከቱ፣ እዚህም ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። አስወጡ፣ አስወጡ፣ አስወጡት። መንፈስ ቅዱስ በሚሰራ ጊዜ ልባችሁን ክፍት አድርጉና አስወጡ። ሊወጣ እየታገላችሁ ካለ ይውጣ። በህልም ይገባል፣ በድግምት ይገባል፣ በመተት ይገባል። በጌታ በኢየሱስ ስም እንዲወጣ አዘዝኩኝ።
ከዚህ በቃ ስለዚህ እሱ ከጸለየልኝ ጀምሮ እግዚአብሔር ሰው የኔ ነገር ነፃ ወጣው ማለት ነው። Still እስካሁን። ስለዚህ እስካሁን ድረስ ከዚህ ከተጸለየልኝ ቀን ጀምሮ እስከዚህ ሰዓት ድረስ ሰላም ነው። እንግዲህ በነርሶች በዶክተሮች የጠፋ ነገር ለእግዚአብሔር ቀላል ነውና ለሰው የማይቻል ለእግዚአብሔር ይቻላል ተጽፏልም ተብሎ እግዚአብሔር መልካም አድርጎልኛል። እግዚአብሔር ድንቅ አድርጎልኛል። በእግዚአብሔር ሰው አልፎ እግዚአብሔር ስጋት የነበረኝን ነገር እንግዲህ ልጅ አለ ብያለሁ። ምናልባት በሐኪሞች ካልታየ፣ እንግዲህ ምድራዊ አሰራር ካልታየ ደም ስተፋ ዝም ብዬ ያስጨንቀኛል። ስጋ ለባሽ ነኝና እንዴ ልጄ አንድ ልጅ አለሽ፣ ምንድን ነው ጉዳዩ? እሞት ይሆን? ምንም ማድረግ ይፈራል። ሰው አይደለው። ስለዚህ ይህ ስላለ ለልጄ ስለማስብ ያም ስጋት አለብኝ። ምንም ውሸት የሌለው ነገር ስለሆነ፣ ምክንያቱም ደም መጥፋት ዝም ብሎ ነገር አይደለም እና እሰጋ ነበረ። ልጄ ያለች ባለቤቴ ያሉ ምንድን ነው የሚሻለኝ? ነገር ግን ከዛ ስጋት ተገላግዬ አሁን ምናልባት እንግዲህ order ይዤ ላልናገር እችላለሁ። በልጅነቴ ማር ወዳለሁ። ማር ተሸክሜ ሲሄድ በጨለማ እያባረሩ ተሸክሜ እያለሁ ጨለማ ነው፣ ድንጋይ ላይ ወድቄያለሁ። Maybe ያ ነገር ነው ብዬ ስጋት አለብኝ እና የሆነ ስፍራ የሆነ ቦታ አካባቢ ተራራ ላይ ነው ወደቅኩ፣ እንጨቱ ተሰበረ። የተሰበረው እንጨት ራሱ ወጋኝ። እነዚህ ሁለት ነገሮች ለእኔ ስጋት ይሆናል፣ ለዚህ ነገር መነሻ ይሆናሉ በሚል ስጋት ያደሩብኝ እነዚህ ናቸው። እንግዲህ ሌላ ነገር ምንም አውቀው ነገር የለም። ያም ሆነ ይህም ሆነ እግዚአብሔር ግን ከነገር ከቋጠሮ ሁሉ ነፃ አውጥቶኛል በእግዚአብሔር ሰው።
ለእግዚአብሔር ከፍ ያለ ክብርን እንስጠው። ሃሌሉያ።